ከመስቀል አደባባይ ወደ ቦሌ የሚወስደው መንገድ በልማት ስራ ምክንያት በከፊል ዝግ እንደሚሆን ተነገረ። የትግራይ ወጣቶች ፍልሰት ቁጥር እየጨመረ መምጣቱ ተነገረ። ካቻ ዲጂታል የፋይናንስ አገልግሎትና ድሬ ማይክሮ ፋይናንስ የዲጂታል ብድርና ቁጠባ አገልግሎት በጋራ መስራት ጀመሩ። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ለሀገሪቱ ሕዝብና ፓርቲዎች በጋራ እንስራ ሲሉ ጥሪ አቀረቡ። ጤና ይስጥልን የአሻም ተከታታዮች፣ የዛሬ ለተሰኘው ግንቦት 26 ቀን 2016 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። ከመስቀል አደባባይ ወደ ቦሌ የሚወስደው መንገድ በልማት ስራ ምክንያት በከፊል ዝግ እንደሚሆን ተነገረ። በመንገድ ኮሪደር ልማትና በአስፓልት ንጣፍ ስራ ምክንያት ከመስቀል አደባባይ ወደ ቦሌ አየር መንገድ የሚወስደው ዋናው መንገድ በከፊል አሽከርካሪዎች ዝግ እንደሚሆን ዛሬ ማለዳ አዲስ አበባ ፖሊስ አስታውቋል። በዚሁ መሰረት ከለገሃር በመስቀል አደባባይ ወደ ቦሌ አየር መንገድ፣ ከስጢፋኖስ በቀጥታ ወደ ቦሌ አየር መንገድ፣ ከኡራኤል በመስቀል አደባባይ በኩል ወደ ቦሌ አየር መንገድ እንዲሁም በውስጥ ለውስጥ ወደ ዋናው ቦሌ አየር መንገድ የሚወስዱ መንገዶች ከግንቦት 26 ቀን 2016 ዓ.ም ጀምረው ዝግ ይሆናሉ ተብሏል። በየዕለቱ የልማት ስራው እስኪጠናቀቅ ድረስ ከቀኑ 8 ሰዓት እስከ ንጋቱ 12 ሰዓት ለተሽከርካሪዎች በከፊል ዝግ እንደሚሆን ያሳሰበው ፖሊስ አሽከርካሪዎች የትራፊክ መጨናነቅ እንዳያጋጥማቸው ሌሎች አማራጭ መንገዶችን መጠቀም እንዳለባቸው የአዲስ አበባ ፖሊስ ማሳወቁን አሻም ለማወቅ ችላለች። የትግራይ ወጣቶች ፍልሰት ቁጥር እየጨመረ መምጣቱ ተገለጸ። በሰሜን ምዕራብ ትግራይ ዞን የወጣቶች ስደትን ለመከላከል ከባለድርሻ አካላት ጋር የምክክር መድረክ ተካሂዷል። የትግራይ ወጣቶች ጉዳይ ቢሮ ኃላፊ ሀይሽስ ባጋደስ የወጣቶች ፍልሰት ቁጥር እየጨመረ መምጣቱን ተናግረዋል። ወጣቶች ከስደት ለመታደግ የትግራይ ክልል ሕዝብ በየቀያቸው እንዲሰሩም አሳስበዋል። ምክትል ኮሚኒኬሽን ጉዳዮች ኃላፊ ሀዶሽ ካህሱ እንደተናገሩት የክልሉ ወጣቶች በተገኘው አንጻራዊ ሰላም ተጠቅመው ስራቸውን እንዳይሰሩ የሚያደርጉ ጥቅመኛ ግለሰቦች መኖራቸውን ጠቁመዋል። ምክትል ኃላፊው አክለውም ወጣቶች ተታለው ለሚያደርጉት ስደት የሚያስከትለውን መዘዝ እንዲያውቁ ሊደረግ ይገባል ብለዋል። በውይይት መድረኩ ላይ የተሳተፉ የወጣቶች ሞዴሎችና ከስደት ተመላሾች እንደተናገሩት ደግሞ ስደት ለችግሩ መፍትሄ ባይሆንም ወጣቱ ሀብቱንና እውቀቱን ተጠቅመው ኑሮውን እንዲለውጥ አሳስበዋል ሲል የዘገበው የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በመሬት ላይ እያጋጠማቸው ያሉ የተለያዩ መሰናክሎች በአስቸኳይ እንዲታረሙና የተረጋጋ የስራ አካባቢ እንዲፈጠርም ጠይቀዋል። ካቻ ዲጂታል የፋይናንስ አገልግሎትና ድሬ ማይክሮ ፋይናንስ የዲጂታል ብድርና ቁጠባ አገልግሎትን በጋራ ጀመሩ። እንዲህ አይነት ትብብሮች አነስተኛ ገቢ ያላቸውን እንዲሁም በተለመደው የባንክ አገልግሎት አሰጣጥ ከፋይናንስ አገልግሎቶች ተገልለው የነበሩ በርካታ የህብረተሰቡን ክፍሎች ተጠቃሚ ከማድረጋቸውን ባሻገር ኢኮኖሚያዊ እድገትን ለማምጣት ያለውን ጠቀሜታ አጉልቶ እንደሚያሳይ ተገልጧል። ሚስትረ ስላሴ ታምራት።
ካቻ ዲጂታል የፋይናንስ አገልግሎት አክሲዮን ማህበርና ድሬ ማይክሮ ፋይናንስ የዲጂታል ብድርና ቁጠባ አገልግሎትን ይፋ ባደረጉበት የአገልግሎት ማስጀመሪያ መርሃ ግብር ላይ በመገኘት ንግግር ያደረጉት የድሬዳዋ ከተማ አስተዳደር የጤና ቢሮ ኃላፊና የድሬ ማይክሮ ፋይናንስ አክሲዮን ማህበር የቦርድ አባል የሆኑት ጽጌረዳ ክፍሌ እንዲህ አይነት በማይክሮ ፋይናንስና ዲጂታል ፋይናንስ አገልግሎት ሰጪ ተቋማት መካከል የሚደረግ ትብብር መንግስት በ2025 ዓመተ ምህረት ዲጂታል ኢትዮጵያን በሁሉም ዘርፎች እውን ለማድረግ አቅዶ በከፍተኛ ትኩረት እየተሰራበትና አበረታች ውጤት እየታየበት ያለውን ጉዞ የሚደግፍና የሚያሳልጥ መሆኑን ገልጸዋል። በተጨማሪም እንዲህ አይነት ትብብሮች አነስተኛ ገቢ ያላቸውን እንዲሁም በተለመደው የባንክ አገልግሎት አሰጣጥ ከፋይናንስ አገልግሎቶች ተገለው የነበሩ በርካታ የህብረተሰቡን ክፍሎች ተጠቃሚ ከማድረግም ባሻገር ኢኮኖሚያዊ እድገትን ለማምጣት ያለውን ጠቀሜታ አጉልቶ እንደሚያሳይም ገልጸዋል። የድሬ ማይክሮ ፋይናንስ ዋና ስራ አስፈጻሚ ተሾመ አበበ በበኩላቸው ጊዜው የትብብር መሆኑን ገልጸው በይፋ የተጀመሩት አዳዲስ የዲጂታል አገልግሎቶችም የሁለቱ ተቋማት የአጋርነት ውጤት መሆናቸውን አስረድተዋል። አዲስ የተጀመረው ይህ አገልግሎት ካቻ ከዚህ ቀደም ሲሰጣቸው ከነበሩ የተለመዱ አገልግሎቶች ማለትም ገንዘብ ከካቻ አካውንት ወደ ሌላ ካቻ አካውንትም ሆነ ወደ ተለያዩ ባንኮች፣ ዋሌቶች እና ማይክሮ ፋይናንሶች ገንዘብ ማስተላለፍና መቀበል፣ ክፍያዎችን መፈጸም፣ ዓለም አቀፍ ሀዋላ መቀበል፣ የአየር ሰዓት እንዲሁም ጥቅል መሙላትና ከመሳሰሉት ውጪ የዲጂታል ቁጠባና ብድር አገልግሎቶችን አጋር ከሆነው የድሬ ቁጠባና ብድር ተቋም ጋር ይዞ መቅረቡን አስታውቀዋል። በዚህ አጋርነት መሰረት ካቻ በዋናነት ድሬ ብድርና ተቋም ደንበኞቹ ባሉት የዲጂታል አማራጮች ማለትም በድሬ ስም በበለጸገ የሞባይል መተግበሪያ ወይንም ድሬ app ና የአጭር ቁጥር *914# በመጠቀም ደንበኞች ወደ ድሬ ቅርንጫፍ መሄድ ሳይጠበቅባቸው በየትኛውም ቦታ ሆነው በጊዜ ሳይገደቡ አገልግሎቱን መጠቀም ያስችላቸዋል ተብሏል። በዚህ አገልግሎትም ደንበኞች ከ wallet ወደ ዲጂታል የቁጠባ ሂሳብ፣ ከዲጂታል የቁጠባ ሂሳብ ወደ ባንክ አካውንት፣ ከአንድ ዲጂታል ቁጠባ ወደ ሌላ ዲጂታል ቁጠባ እንዲሁም ከማንኛውም ባንክ ወደ ዲጂታል ቁጠባ ሂሳብ ማስተላለፍ ይችላሉ። ካቻ በተጨማሪ መያዣ የማይጠየቅባቸው የደንበኞችን የመበደር አቅም በ financial ና financial ነክ ያልሆኑ መረጃዎችን መተንተንና መመዘን የሚያስችል ቴክኖሎጂን በመጠቀም አነስተኛና የአጭር ጊዜ ዲጂታል ብድር አገልግሎቶችን አቅርቧል። አዲስ በተዋወቀው የደሞዝ መዳረሻ ብድርም ማንኛውም በህጋዊ ድርጅቶች ተቀጥሮ የሚሰራ ግለሰብ በደሞዙ መጠንና በመረጠው የክፍያ ጊዜ አማራጭ መሰረት ብድር መውሰድ እንደሚችልም ተመላክቷል። እነዚህን መሰረታዊ አገልግሎቶች ለመጠቀም ደንበኞች ድሬ MFI የተሰኘ መተግበሪያን በቀላሉ ከ Play Store ላይ በማውረድ ወይንም በአጭር ጽሁፍ *914# በመደወል ተመዝግበው መጀመር እንደሚችሉም ተመላክቷል።
እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። አሁን ደግሞ ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዓለም አቀፍ ዜናዎች እንሻገራለን። አብራችሁን ቆዩ። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ለሀገሪቱ ሕዝብና ፓርቲዎች በጋራ እንስራ ሲሉ ጥሪ አቀረቡ። ገዢው ፓርቲ ከ30 ዓመታት በኋላ ለመጀመሪያ ጊዜ ሲሸነፍ ሌሎች ፓርቲዎችን የጥምር መንግስት ለመመስረት እንዳሰበም እየተነገረ ይገኛል። ናትናኤል በላይነህ።
62 ሚሊዮን ሕዝብ የሚገኝባት ደቡብ አፍሪካ 28 ሚሊዮን ዜጎች የምርጫ ካርድ ወስደው በ9 ግዛቶች በተዘጋጁ 22,000 የምርጫ ጣቢያዎች ላይ ድምጻቸውን ሰጥተዋል። በደቡብ አፍሪካ ሲካሄድ የነበረው ይኸው ምርጫ ያለፉት ስድስት ምርጫዎችን አሸንፎ አገሪቱን ያስተዳድር የነበረው የአፍሪካ ብሔራዊ ኮንግረስ ፓርቲ በምህጻሩ ኤኤንሲ ለመጀመሪያ ጊዜ በሀገሪቱ ያለውን አብላጫ ድምጽ ማጣቱን ተከትሎ የሀገሪቱ ፕሬዝዳንት ሲሪል ራማፎሳ የፖለቲካ ፓርቲዎች ለሀገራቸው ጥቅም እንዲሰሩ ጥሪ አስተላልፈዋል።
It's a victory for our democracy as South Africans.
በብዙ መልኩ ለደቡብ አፍሪካውያን የዲሞክራሲያችንን ድል ያመለክታል። ለሕገ መንግስታችንም ቢሆንም እንደዚያው። ፓርቲዎች ለሀገራቸው መስራት መጀመር አለባቸው። ከሁሉም በላይ ግን የሁሉም ደቡብ አፍሪካዊ ድል ነው። ግልጽ፣ ነጻ፣ ታማኒና ሰላማዊ ምርጫ ለማካሄድም ችለናል።
That has been free, fair, credible and peaceful.
ደቡብ አፍሪካውያን ድምጽ የሰጡባቸው ፓርቲዎች የጋራ መግባባት እንዲፈጥሩ፣ ልዩነቶቻቸውንም እንዲያሸንፉ ሲሉ ፕሬዝዳንት ራማፎዛ የምርጫ ኮሚሽኑ የመጨረሻ ውጤቱን ይፋ ካደረገ በኋላ አክለው ገልጸዋል። ፕሬዝዳንት ራማፎዛ ይህን ይበሉ እንጂ በትላንትናው ዕለት ይፋ የሆነው ውጤቱ ግን ኤኤንሲ ከ30 ዓመት ስልጣን በኋላ ያስመዘገበው የከፋ ምርጫ ውጤት እንደሆነ ተነግሯል። በስራ እጦትና ሌሎች ችግሮች የተበሳጩት መራጮች ለኤኤንሲ የሚሰጠውን ድጋፍ ወደ 40.2% ቀንሶታል። ዋናው ተቃዋሚ ፓርቲ ዲሞክራቲክ አሊያንስ 21.6% ሲያገኝ በቀድሞ ፕሬዝዳንት ጃኮብ ዙማ የተመሰረተው አዲሱ ኤኤምኬ ፓርቲ ከኤኤንሲ መራጮችን በመንጠቅ 14.7% ድምጽ ለመያዝ ችሏል። ይፋዊ ውጤት እንደሚያሳየው ኤኤንሲ 400 መቀመጫዎች ባሉት ብሔራዊ ምክር ቤት 159 መቀመጫዎችን ሲያሸንፍ ከዚህ ቀደም ከነበረው 230 ዝቅ ብሏል። ኤኤንሲና ሌሎች ፓርቲዎችም ጥምር መንግስት ለመመስረት ወደ ድርድር በመሄድ ላይ ሲገኙ የአፍሪካ ብሔራዊ ኮንግረስ ፓርቲ ዋና ጸሐፊ የሆኑት ፊኬሌ ምባላላ ለመላው ሕዝብና ፓርቲዎች ጥሪ አስተላልፈዋል።
South Africans to resist the efforts of those forces.
ሁሉም ደቡብ አፍሪካውያንና ፓርቲዎች ዲሞክራሲያችንን ለማዳከም የሚሹ፣ የምርጫ ሂደታችንን ለማናጋት የሚፈልጉና የሕዝቡን ፍላጎት ችላ የሚሉ ኃይሎች የሚያደርጉትን ጥረት እንዲቃወሙ እንጠይቃለን።
And who want to disregard the will of the people.
የኤኤንሲ ፓርቲ ባለስልጣናት በውጤቱ የሚያስደስት ነገር የለም፣ ነገር ግን ፕሬዝዳንት ራማፎዛ ከስልጣን እንዲወርዱ ግፊት እንደማያደርጉ ተናግረዋል። የሀገሪቱ የፖለቲካ ፓርቲዎች አሁን ላይ ፓርላማው ፕሬዝዳንት ለመምረጥ ከመቀመጡ በፊት ድርድር ለማድረግ 2 ሳምንታት አሏቸው። የሀገር ውስጥ የመገናኛ ብዙኃን ዲሞክራቲክ አሊያንስ ፓርቲ ከአፍሪካ ብሔራዊ ኮንግረስ ጋር የትብብር ስምምነት ውስጥ ለመግባት ክፍት ሊሆን እንደሚችል ዘግበዋል። የኢንካታ የነጻነት ፓርቲ አይኤፍፒም የዚሁ ስምምነት አካል ይሆናል ተብሎ ይጠበቃል። አፍሪካ ብሔራዊ ኮንግረስ ፓርቲ ከዚህ በኋላ ያለው አማራጭ ምን ይሆናል? ከየትኛው ፓርቲስ ጋር የጥምር መንግስት ለመመስረት ያስባል ለሚለው ጥያቄ ሲቲ ፕሬስ ለተባለው ጋዜጣ ዋና አዘጋጅ የሆኑት ሞድሊ ማካኔ ትልልቅ ሌሎች ፓርቲዎች ከአፍሪካ ብሔራዊ ኮንግረስ ፓርቲ ጋር በርዕዮተ ዓለም ደረጃ እንደማይጣጣሙ ገልጸዋል።
Well, yeah, that is a really difficult one for the ANC at this particular point.
ይህ ለአፍሪካ ብሔራዊ ኮንግረስ በጣም ከባድ ነው። እነሱ ሊቆጣጠሯቸው የሚችሉ ትንንሽ ፓርቲዎችን አንድ ላይ መሰብሰብ ይችሉ ነበር። ነገር ግን አሁን ትልቅ የሆኑ ፓርቲዎች ይፈልጋሉ። ሁለት ወይም ሶስት የሚሆኑ ትልልቅ ፓርቲዎች ደግሞ በርዕዮተ ዓለም ደረጃ የሚጣጣሙ አይመስለኝም።
Ideologically not in sync with the ANC.
ይህ በእንዲህ እንዳለ የቀድሞ ፕሬዝዳንት ጃኮብ ዙማ ፓርቲያቸው የምርጫ መጭበርበርና ማጭበርበርን የሚያሳይ ማስረጃ ማግኘቱንና ምርጫው በድጋሚ እንዲካሄድ እየጠየቅን ነው ብለዋል። ከ20 በላይ አነስተኛ ፓርቲዎች የዙማን ንግግር ያስተጋቡ ሲሆን የምርጫ ኮሚሽኑም በምርጫ አፈጻጸም ላይ ከ500 በላይ ቅሬታዎች እንደቀረቡለት ገልጾ እነዚያንም እየተስተናገዱ እንደሆነ አስታውቋል። ገዢው ኤኤንሲ ፓርቲ የነጮች የበላይ አገዛዝን ለመጣል ባደረገው ግንባር ቀደም ሚና በበርካታ የደቡብ አፍሪካውያን ሕዝቦች ክብር ይሰጠዋል። ማህበራዊ ደህንነትና የጥቁር ኢኮኖሚን የማጎልበት ፖሊሲዎች በሚሊዮን የሚቆጠሩ የጥቁር ቤተሰቦች ከድህነት እንዲወጡ መርዳቱንም ደጋፊዎቹ ይመሰክራሉ። ነገር ግን ከ3 አስርት ዓመታት በላይ በዘለቀው ያልተገዳደረ የአገዛዝ ዘመን አመራሩ በተከታታይ የሙስና ቅሌቶች ውስጥ ተዘፍቆ የነበረ ሲሆን በአህጉሪቱ በኢንዱስትሪ የበለጸጉ ኢኮኖሚ እያሽቆለቆለ በመምጣቱ ወንጀልና የስራ አጥነት ቁጥር በሀገሪቱ ከፍተኛ ደረጃ ላይ ደርሷል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ዶቼ ቬሌና ፍራንስ 24ን በእማኝነት ተጠቅመናል።